ጠጥቶ ረካ ታምር ሰሪው ሲገኝበት እሬት እሬት ያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ ሳዝንም እያጽናናኝ።
ክብር ሁሉ ለእግዚአብሔር ይሁን። እንደምን ሰነበታችሁ? I will be loud later on, so if you can turn me down, that would be wonderful. ተባረኩ። ዳኒ ሰላም ስላላስባላላችሁ በጣም ደስ ብሎኛል። ለምንድን ነው? መጨረሻ ላይ በደንብ ሰላም እንባባላለን ከመልእክቱ በኋላ። ሰላም ብቻ ሳይሆን የምንባባለው በልባችሁ አንድ ሰው አስቡ። ጸሎት ዛሬ የእግዚአብሔር ቃል ስንጨርስ ስንካፈል አብራችሁ የምትጸልዩት ሰው እጁን ይዛችሁ አብራችሁ የምትጸልዩትን ሰው አሁን እዩት። ያ ሰው ባል ሊሆን አይችልም፣ ሚስት ሊሆን አይችልም፣ አጠገባችሁ የተቀመጠ ሰው ሊሆን አይችልም። ከዚህ በፊት አይቼው አላውቅም ወይንም ባየውም እንኳን ባየውም በደንብ ነክቼው አላውቅም የምትሉት ሰው ካለ ያንን ሰው አስቡና በኋላ መጨረሻ ላይ እንጸልያለን። ክብር ለእግዚአብሔር ይሁን። እግዚአብሔር በልቤ አንድ ያስቀመጠው የእግዚአብሔር ቃል አለ። ከዛሬ ጀምሮ ለሚቀጥሉት 4 ሳምንታት ይህንን ሀሳብ አብረን እንመለከታለን። እኔ ትልቅ አደጋ በጣም ይታየኛል። ትልቅ አደጋ ይሄ የቤተ ክርስቲያን አደጋ ብቻ ሳይሆን የ society የህብረተሰብ የኑሮ አደጋ ይታየኛል። ይሄ ደግሞ አደጋ ብቸኝነት የሚባል loneliness የሚባል የሆነ ነገር እየመጣ ነው እና ምናልባት እኛ ላይ ይሄ loneliness ኡ ከባድ መስሎ ከታያችሁ wait until your kids are growing፣ ልጆቻችሁ እስኪያድጉ ጠብቁ። ምክንያቱም ልጆቻችን አሁን ስልክ ላይ ናቸው፣ interact አያደርጉም። አንገት እንደደፉ አንገት ደፍተው ይመሻል፣ አንገት ደፍተው ይነጋል። እና ይሄ ከፊታችን በጣም ትልቅ አደጋ አለ ብዬ ነው የማስበው። እና አሜሪካን ሀገርም ብዙ ጥናት ተደርጓል። የአሜሪካ ቤት የሚሰሩ አርኪቴክቶች፣ ቤት የሚሰሩ ሰዎች መጀመሪያ ቤት ሲሰሩ የአሜሪካን ሀገር porch ኡ መቀመጫ ውጭ ነበረ፣ ውጭ ነበር። ምክንያቱም ጎረቤት ለጎረቤት፣ ጓደኛ ለጓደኛ እንዴት ዋልክ፣ እንዴት አደርክ እንዲባባሉ ማለት ነው። አሁን ያ porch ዞሮ ከጀርባ ሆኗል። Backyard ይባላል። ሰው እንዳይገናኝ፣ barbecue ን ብቻውን እንዲበላ፣ እናንተ ጋራጃችሁን የምትከፍቱት ገና መንገድ ላይ እያላችሁ ነው፣ ሰው እንዳያገኛችሁ አደለ? ስለዚህ እንድንቀረቀር ነው ሁሉም ነገር። አይ ይሄ አሜሪካን ሀገር ነው የምትሉ ከሆነ ደግሞ ኢትዮጵያም ራሱ እየመጣ ነው። ያ ምን እየመጣ ነው? አፓርትማ። ድሮ ቁጭ ብለን ቡና እንዳንጠጣ፣ አብረን fellowship እንዳናደርግ አደለ? አሁን በጉ ራሱ የት እንደሚታረድ አላቅም እኔ ሀገር ቤት ማለቴ ነው። ምክንያቱም ሁሉም ነገር እየተዘጋጋ ሰው ብቻውን እየሆነ ከብቸኝነት ደግሞ የሚመጣ በሽታ ህዝቡን ደግሞ እያጠቃው ነው። አንዳንድ research ኦች loneliness ብቻውን 35 ሲጋራ ከማጨስ በላይ በሰው ላይ በሽታ ይመጣል። አንድ ሰው 35 ሲጋራ በቀን በቀን ቢያጨስ፣ በቀን ማለት ነው። ብቸኝነቱ loneliness ኡ ከዛ በላይ ገዳይ ነው። ከካንሰር በላይ ገዳይ ነው ያ loneliness። ግን ዛሬ ደግሞ እድልና opportunity ደግሞ ቤተ ክርስቲያን እንዳላት ለመናገር ነው የመጣሁት። ክብር ለእግዚአብሔር ይሁን። ለዚህ መድኃኒቱ ቤተ ክርስቲያን ነች። ለዚህ መድኃኒቱ የክርስቶስ አካል ነው። ክብር ለእግዚአብሔር ይሁን። መድኃኒቱ ያለው እዚህ ነው። እኔና እናንተ ነን መድኃኒቶቹ። እንግዲህ ሰሞኑን አብረን የምንካፈለው መድኃኒት ኮኖኒያ ይባላል። የክኒኑ ስም ነው። የክኒኑ ስም ልክ እንደ tetracycline ማለት ነው።
ኮነኒያ ይባላል። ኮነኒያ የግሪክ ቃል ነው። ምን ማለት ነው? መንፈሳዊ የጋርዮሽ ህይወት፣ meaningful የሆነ የጋራ ህይወት። ይሄ ጋርዮሽ የሚለው ቃል ኢትዮጵያ ውስጥ አረ ወደ ጋርዮሽ ዘመን ወሰደን ከተባለ ወደ ባርነት ወሰደን ነው አይደለ? ቃሉ ግን እሱ አይደለም። ጋርዮሽ ማለት የጋራ የምንካፈለው ማለት ነው። ክብር ለእግዚአብሔር ይሁን። ጋ ብቻ፣ ኤርሚያስና ሳሮን ጋ ብቻ፣ ጋብቻ ለብቻዬ ነው። ጋርዮሽ ከተባለ ደግሞ የጋራ ነው፣ የምንካፈለው ነው። ስለዚህ ቤተ ክርስቲያን ውስጥ ይሄ ኮነንያ፣ ይሄ ህብረት የትም ቦታ ከምታገኙት ህብረት በላይ ፈውስና መድኃኒት ነው። ክብር ለእግዚአብሔር ይሁን። እናንተ ውስጥ የእግዚአብሔር ጸጋ አለ፣ ለሌላው የሚሆን መድኃኒት አለ፣ ፈውስ አለ። ዛሬ እዚህ ጉባኤ ዶክተሮች እንዳላችሁ መናገር እፈልጋለሁ። Psychiatrist እንዳላችሁ፣ አስተማሪዎች እንዳላችሁ፣ መካሪዎች እንዳላችሁ፣ community ን የምትፈውሱ ሰዎች እንዳላችሁ መናገር እፈልጋለሁ። ለምን? አካሉ ብዙ ብዙ ነው። በዛ አካል ውስጥ ደግሞ ጌታ ኢየሱስ ክርስቶስ ለዛ አካል ስጦታን፣ charisma ን፣ ፈውስን፣ መድኃኒትን ሰጥቷል። አሜን። ስለዚህ ነው መጨረሻ ላይ እጅ ለእጅ ተያይዘን እንድንጸልይ encourage የማደርጋችሁ። ክብር ለጌታ ይሁን። አጭር ጸሎት እናደርግና የጌታን ቃል እናነባለን። እግዚአብሔር አባታችንና አምላካችን ሆይ፣ እጸልያለሁ መድኃኒት ልታደርገን፣ ፈውስ ልታደርገን፣ ቤተ ክርስቲያን መድኃኒት እንድትሆን፣ እዚህ ያለነው individuals በሙሉ መድኃኒት እንድንሆን ተጠርተናልና እግዚአብሔር ሆይ፣ ቃልህ ወደኛ እንዲመጣ፣ ኃይል እንዲሆነን፣ ብርታት እንዲሆነን፣ ፈውስ እንዲሆነን በኢየሱስ ክርስቶስ ስም እኔ እጸልያለሁ። አያይዘን ለብዙዎች ደግሞ በረከት አድርገን በጌታ በኢየሱስ ክርስቶስ ስም አሜን፣ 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 አሜን። የምናነበው ክፍል ሐዋርያት ሥራ ምዕራፍ 2፣ ይሄ መጀመሪያ ላይ አዲስ ኪዳን ኮነንያ የሚለው ወይንም ህብረት የሚለው ቃል፣ ይቅርታ፣ የተጻፈበት ክፍልን አብረን እናያለን። There is a bump. Do you want me to change it or just hold on to it? Okay, thank you. Thank you, Linda. ቁጥር 41 ሐዋርያት ሥራ ምዕራፍ 2 እንደዚህ ይላል። ይሄ ሰሞኑን ፋሲካን አክብረናል። መስቀሉንና ትንሣኤውን አክብረናል። ከዛ በኋላ የሆነ ነገር ነው። ሐዋርያት ሥራ ምዕራፍ 2 ላይ ቃሉንም የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህሉ ነፍሳት ተጨመሩ። በሐዋርያትም ትምህርትና በህብረትም እንጀራንም በመቁረስ በጸሎት ይተጉ ነበር። ክብር ለእግዚአብሔር ይሁን። ይሄ የቤተ ክርስቲያን ገና እንደተወለደች ነው። የቤተ ክርስቲያን ሕፃን እንደተወለደ ዳዴ ነው የሚለው አይደለ? ሕፃን እንደተወለደ ጡት ነው የሚጠባው፣ አፍ አይከፍትም፣ ገና ነው። ግን ቤተ ክርስቲያን ገና እንደተወለደች፣ ወዲያው እንደተወለደች 3000 የሚያህሉ ሰዎች በሐዋርያው ጴጥሮስ ስብከት መጡ። እነሱም በሐዋርያት ትምህርት ይተጉ ነበር፣ እንጀራን በመቁረስ በህብረት እንደዚሁም በጸሎት ይተጉ ነበር። ክብር ለእግዚአብሔር ይሁን። አንድ ላይ ነበሩ፣ አንድ ላይ ነበሩ። በዛን ጊዜ ኢየሩሳሌም ከግማሽ ሚሊዮን ሕዝብ በላይ ይኖርባታል ይባላል። ይህም ደግሞ ለበዓለ ሃምሳም የመጡ ሰዎች ሲሰበሰቡ ማለት ነው። ብዙ ሰው ነው ያለበት። በዛ ብዙ ሰው ውስጥ ብዙ ግርግር አለ። የመጡ ዳያስፖራዎች አሉ። ጴጥሮስ የሚባል አሳ አጥማጅ ሰበከ። የዛ ጊዜ ልባቸው ተነካ። ክብር ለእግዚአብሔር ይሁን። ሰዎች ወደ ወንጌል መምጣት ጀመሩ። ያ ሲሆን ለቤተ ክርስቲያን የተሰጠ manual የላትም። ይሄን ነው የምታደርጉት፣ ያን ነው የምታደርጉት የሚባል ነገር የለም። ግን ምንድን ነበር የሚመራቸው? የእግዚአብሔር መንፈስ ነበር። ክብር ለእግዚአብሔር ይሁን። Guide ያደርጋቸው ነበር። Blueprint ን ያሳያቸው ይሰጣቸው ነበረ። ያሳያቸው ይሰጣቸው ነበር። ስለዚህ ተሰበሰቡ፣ አንድ ላይ ሆኑ፣ ህብረት አደረጉ። ይህ ህብረት እግዚአብሔር ከዚህም በፊት ለሕዝበ እስራኤልም የሰጠው ህብረት ነው። መዝሙር 133 ወንድሞች በህብረት ቢቀመጡ መልካም ነው፣ ያማረ ነው፣ ከራስ ጸጉር እንደሚወርድ በአሮን ጢም በልብሱ መደረቢያ እንደሚወርድ ሽቶ ነው። ምን ማለት ነው? ደስ ይላል፣ መዓዛው ይጣፍጣል። ቅረቡ ቅረቡ ይላል፣ ራቁ ራቁ አይልም። ልብሱ ላይ ጺሙ ላይ የወረደ ነው። እሱ ብቻ ደግሞ አይደለም። በእስራኤል ትልቁ ተራራ አርሞኒየም ጠል ነው። አርሞኒየም ሁል ጊዜ እላዩ ላይ በረዶ አለ። ያ በረዶ ግን ዓመቱን ሙሉ ሲቀልጥ ነው የሚኖረው። ምድሪቱን ሲያረሰርስ የዮርዳኖስን ወንዝ ከዚህ ከአርሞኒየም ጠል ነው የምናገኘው። ስለዚህ ወንድሞች ሲቀመጡ፣ ህብረት ሲያደርጉ፣ ኮነንያ ሲኖር፣ ይቅርታ፣ እግዚአብሔር በዛ ህይወትንም በረከቱንም ለዘላለም አዟል። ስለዚህ በመሰብሰባችን በእውነተኛ meaningful ህብረት ካለ ሽታው፣ መዓዛው፣ ህይወቱ የሚፈሰው የእግዚአብሔር በረከት በመካከላችን ይፈሳል። ሰይጣን የሚያስበው isolate ሊያደርገን ነው የሚያስበው፣ ሊበታትነን ነው የሚያስበው። እንደውም ይገርማችኋል፣ አንዳንድ ጊዜ ተመቸኝ ከተመቸኝ ከሰው ጋር እቀላቀላለሁ፣ ስራ ሳገኝ እቀላቀላለሁ፣ ገንዘብ ሲኖር እቀላቀላለሁ፣ መኪና ሲኖር እቀላቀላለሁ እንላለን። ይገርማችኋል፣ ሲመቻችሁ ትርቃላችሁ። ሲመቻችሁ isolated ነው የምትሆኑት። ባለፈው ሳምንት የባለቤቴ መኪና ተበላሸ። እሷ ስራ መሄድ ነበረባት። ከዛ እኔ ደግሞ ኮልፋክስ እና ክሊንተን ላይ መኪናውን መጣል ነበረብኝ፣ መውሰድ ነበረብኝ። ከዛ በኋላ ወሰድኩኝ መኪናውን። ከዛ የሚሰራው ልጅ አይ ጊዜ ይፈጃል፣ ይቆያል፣ እኔ እዛው የሚያየው መስሎኝ ነበር፣ ይቆያል ሂድ አለኝ። እሷ ስራ ነች፣ ሌላ ሰው እንዳላስቸግር ብዬ ምን ላርግ አሁን እኔ እዚህ ሀገር 25 ዓመቴ ነው። 25 ዓመት ሁሉ እንዳትቀየሙ በ RTD ሄጄ አላቅም። እኔ በአውቶቢስ ማለት ነው ሄጄ አላቅም። ከዛ ጨነቀኝ። ሰው ጋር ነው የምደውል። አይ ቆይ ቆይ ልሞክረው ብዬ የባሱንም ሰውዬ ገባውና ምንድን ነው ማድረገው አልኩት። ምንድን ወዴት ልትሄድ ነው የፈለግከው? ወደ ሳውዝላንድ። Day pass ነው የሚያስፈልግህ አለኝ። 4 ብር ክፈል አለኝ። 4 ብር ከፈልኩ። ልክ ገና ከሀገር ቤት እንደመጣ ሰው ማለት ነው። ከዛ በኋላ 15ን ይዤ downtown፣ ከ15 ደግሞ ከ downtown ባቡር ይዤ ሳውዝላንድ፣ ከሳውዝላንድ ደግሞ 135ን፣ ይቅርታ፣ ከ9 Mile 135ን፣ የምታውቁ አሜን እያላችሁ ነው፣ እያየው ነው route ኡን። 135ን ይዤ ሳውዝላንድ it took me I think 2 ሰዓት ከምናምን በላይ። ግን ምን እንደሆነ ታውቃላችሁ? ከሰው ጋር ተነካካው፣ ከሰው ጋር ተነካካው። Backpack የያዙ እናቶች፣ አባቶች፣ ከረጢት የያዙ ወንድሞች፣ እህቶች። ከዛ ለካ ሀገር ውስጥ ሰው አለ አልኩኝ። ሀገር ውስጥ ሰው አለ። እኔ እዛ suburb ውስጥ ገብቼ፣ እግዚአብሔር ይቅር ይበለኝ አደለ፣ ስገባ ስወጣ ጋራጅ ስከፍት ለካ ሰው ያለም አይመስልም። ሰውንም የማየው በተዘጋ መኪና ውስጥ ነው የማየው። ለካ ሰው አለ አልኩኝ። I decided እግዚአብሔር ቢረዳኝ በወር አንድ ጊዜ ከቤቴ ወጥቼ RTD ይዛለሁ ብያለሁ። የሚቀጥለውን ሪፖርት አደርግላቸዋለሁ። ሰው ለመንካት፣ ሰው ለመንካት። ዴንቨር ውስጥ በጣም ብዙ ወገኖቻችን ቤታቸው ተቀምጧል። ይህ የምታውቁ ከሆነ አላውቅም። Church ትሄዳላችሁ? አይ ተውኩ እኮ። ከመቼ? ከኮቪድ በኋላ። ኮቪድ ደግሞ የሆነች ምልክት ነች። ከኮቪድ በኋላ I'm not going anywhere ይላሉ። እቤታቸው ቁጭ ይላሉ አደለ? እና God forbid ታመው እዛ ቢወድቁ፣ God forbid ቢያርፉ፣ የሆነ ችግር ውስጥ ቢገቡ፣ ይሄ የቤተ ክርስቲያን ስራ ነበረ። እግዚአብሔር ይርዳን፣ ይጠብቀን፣ ያግዘን። ይሄንን ነው ቤተ ክርስቲያን፣ ይሄን ነው። ተቃራኒው ግን ቤተ ክርስቲያን እንደ አርሞንኤም ጠል፣ እንደ ሙሴ ልብስ መዓዛዋን፣ ሽታዋን፣ ያንን ውሃ gush እንድታደርግ የተጠራች ነች። ይሄ ህብረት የሚለው ቃል፣ ኮኖኒያ የሚለው ቃል ትርጓሜው common የሆነ ሀሳብ፣ አንድ ላይ የሆነ ሀሳብ፣ የሚስማሙ፣ በኋላም አብረን እንመለከታለን። አንድ ላይ የመጡ ስለ እነሱ ነው የሚናገረው። እኛ ህብረታችን ይሄ ኮሎኒያችን ከኢየሱስም ጋር ነው። አንደኛ ቆሮንቶስ 1:19 ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኮነኒያ ህብረት የጠራችሁ እግዚአብሔር የታመነ ነው። ሃሌሉያ።
ከወንጌልም ጋር ማህበርተኞች ነን። ሁል ጊዜ በጸሎቴ ስለ እናንተ ሁል ጊዜ በደስታ ጸልያለሁ። ፊልጵስዩስ 1 ላይ ጳውሎስ ከፊተኛው ቀን እስከ ዛሬ ድረስ በወንጌል ወንጌልን በመመስከር አብራችሁን ኮነንያ ስላደረጋችሁ፣ ህብረት ስላደረጋችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። ይህ ህብረት ከመንፈስ ቅዱስም ጋር ነው። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናት ቢሆን፣ የመንፈስ ህብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። የመንፈስ ህብረት አለለ ኮነንያ፣ the fellowship of the Holy Spirit። ይገርማችኋል። ይሄ ህብረትም ደግሞ የመከራም የመካፈልም የመከራም የ suffering ም ህብረት ነው። እሱንና የትንሣኤውን ኃይል እንዳውቅ በመከራው ደግሞ እንድካፈለው፣ ኮነንያ እንዳደርግ፣ ህብረት እንዳደርግ፣ ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው አምኛለሁና ይላል። ምን ለማለት ነው? እኔና እናንተን ያገጣጠመ ያገናኘ ይሄ ህብረት ከእኛ ከክርስቶስ ጋር ያለን ህብረት ነው። በወንጌል የምንካፈለው ህብረት ነው። በመንፈስ ቅዱስ የምንካፈለው እምነት ህብረት ነው። በመከራው እንኳን ሳይቀር የምንካፈለው ህብረት ነው። ምን ልላችሁ ነው? ከምታስቡት በላይ ተጣብቀናል። ከምታስቡት በላይ፣ ይቅርታ፣ ተያይዘናል፣ ተያይዘናል። ይሄ ህብረት ጌታ ኢየሱስ ክርስቶስም የጸለየው ህብረት ነው። ሁላችሁም የጌታን ጸሎት ዮሐንስ ወንጌል 17 ላይ ሁሉም አንድ የሆኑ ዘንድ እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነሱ አንተም በእኔ ስትሆን በአንድነት ሁሉም ምን እንዲሆኑ? ፍጹማን የሆኑ ዘንድ። ይሄ በጣም ከባድ ጸሎት ነው። ያ ስላሴያዊ unity፣ አብ እና ወልድ መንፈስ ቅዱስ አንድ የሆኑበት unity፣ እዛ ህብረት ውስጥ ነው የተጋበዝነው። ከምታስቡት በላይ ቅርብ ናችሁ። ከምናስበው በላይ ቤተሰብ ነን። ጌታ ኢየሱስ በዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነሱን ደግሞ ላመጣ ይገባል። እነሱ ድምፄን ይሰማሉ፣ አንድ መንጋ ይሆናሉ፣ እረኛውም ደግሞ አንድ ይሆናል። ስለዚህ ኮነኒያችን፣ ህብረታችን፣ fellowship ኣችን ይሄ ነው ማለት ነው። ግን ስለ ዘመኑ መንፈስ ትንሽ እናውራ። ቅድምም ትንሽ ነካ ነካ አድርጌዋለሁ። ይሄ የዘመኑ መንፈስ individualism ይባላል፣ ብቸኝነት ይባላል፣ እኔ ይባላል። በቃ እየሰፋ እየዘመተ ያለ የዘመኑ the spirit of the age ነው። እንግዲህ አንዱ ይሄ ትልቁ ነገር ሰው እየተመቸው፣ ቅድም እንዳልኩት የራሱን ነገር እያገኘ እያገኘ ሲመጣ societal ወይንም ከህብረተሰቡ እየተገነጠለ ነው የሚመጣው። ድሮ ቶሎ የሚደርስላችሁ ሰው ነበር። አሁን ግን 911 ነው ያለው አይደለ? ድሮ ሰው አንድ ላይ ተሰብስቦ ነበር የሚማከረው። አሁን ግን የትም ቦታ ጉግል አድርጋችሁ ማግኘት ትችላላችሁ። Social media ለምን social media እንደተባለ እኔ አላቅም። ምክንያቱም there is nothing social about it። እኔ 5000 የፌስቡክ ዘመዶች አሉኝ። 5000 ናቸው። ግን ከአንዳቸውም ጋር የረባ ነገር አውርተን አናውቅም። አንድ ቀንም። በቃ እንደምነ ስጠፋ አለህ ወይ ይሉኛል፣ አለሁ እላለሁ። እኔም ደግሞ አላችሁ ወይ እላለሁ፣ አለሁ ይላሉ። That's it። እናንተ ነው የምትቀርቡኝ፣ እኔ ነኝ የምቀርባችሁ። ግን እያራራቀን እያራራቀን ነው። እሱ ብቻ ደግሞ አይደለም። ቁጭ ብለን meaningful ወሬ እንኳን እንዳናወራ ሁሉም ነገር እያጠረ መጥቷል። ይቅርታ፣ ድሮ ቁጭ ብለን አንድ ሰዓት ስብከት እንሰማ ነበር አይደል እንዴ? አሁን ዩቲዩብ ራሱ ሰው አንድ ሰዓት እንደማይቀመጥ ስለገባው shorts የሚሉ መጥተዋል። ቲክቶክ የሚባሉ መጥተዋል። ይሄ span ኣችን ቁጭ ብለን ከሰው ጋር የምንግባባበትን ያንን የመቀመጥ፣ የማዳመጥ፣ የመስማት፣ የመግባባት ጉልበታችን ተነጥቀን ተነጥቀን ተነጥቀን፣ እናንተ እንኳን ደግ ናችሁ። አሁን ሰባኪ ሲሰብክ በቃ አንድ ምናምን ማለት ይጀመራል። መዝሙር የለም እንዴ እንላለን። ይሄ መዝሙር ጥሩ ነገር ነው፣ ግን የሆነ የሚያነቃቃ፣ የሚወጋን፣ የሚነካንን ነገር እንፈልጋለን። ለምንድን ነው ያ የመቀመጥ፣ ጸጥ የማለት፣ የመጸለይ፣ የመሰማማት? ትናንት እህቶቻችን እግዚአብሔር ይባርካችሁ ቀኑን ሙሉ ሲጸልዩ ነው የዋሉት። እና ይሄ rarity ነው፣ አሁን የሚገኝ አይደለም። ከሀገር ቤት የሚመጡ ሰዎች እየሰማችሁ ነው። ምን ይላሉ? ጸሎት ድሮ ቀረ እየተባልን አይደለ? ከሀገር ቤት አይደለ? አዳር ድሮ ቀረ፣ መሰማማት ድሮ ቀረ፣ አብሮ መሆን ድሮ ቀረ። እንግዲህ ያ ነው እንግዲህ እነዚህ አሜሪካኖች እኛንም ይገስጹናል። ምንድን ነው የሚሉት? All the Westerners፣ አሜሪካኖቹ they have the watch ይላሉ። አፍሪካኖቹ ደግሞ they have all the time ይሉናል። እና እናንተ ምን ሁሉ ነገር ዝርግትግት አድርጋችሁ ነው ጊዜ የምታጠፉት ነው የሚሉን። ግን ያም እየተወሰደብን ነው። ያም እየጠፋብን ነው። የዘመኑ መንፈስ ቅድም እንዳልኩት ወደ ልጆቻችን እየገባ ነው፣ እየገባ ነው። ለዚህ ቤተ ክርስቲያን መታገል አለባት። ታግላ ደግሞ ማሸነፍ አለባት። ክብር ለእግዚአብሔር ይሁን። እና ስለ ኮነንያ እናወራለን ሰሞኑን። ለምንድን ነው loneliness የሚሰማን፣ ብቸኝነት የሚሰማን? ህይወት ልንካፈል ተጠርተን እያለ፣ meaningful የሆነ ህይወት ልንካፈል ተጠርተን እያለ ለምንድን ነው ብቸኛ ብቸኛ፣ ሆድ ሆድ የሚብሰን? ለምንድን ነው? እሺ፣ አንድ አራት ሀሳቦችን ቶሎ እናገርና ከዛ እንጨርሳለን። እነዚህ የሚሰበሰቡ እነማን ናቸው? ማን ናቸው የሚሰበሰቡት? ወይንም ለኮነንያ የተጠሩት እነማን ናቸው? እዚህ ላይ እንዳነበብነው ቃሉን የተቀበሉ ተጠመቁ ይላል። በሯ እሷ ነች። ክብር ለእግዚአብሔር ይሁን። ቃሉን የተቀበሉ ተጠመቁ ምን ማለት ነው? ይቅርታ ድምፄ ተዘግቷል ሰሞኑን። ምን ማለት ነው? ይሄ ህብረት ከዘር በላይ፣ ከቋንቋ በላይ፣ ከ background በላይ፣ ይመቸኛል ከምትሉት ሰው በላይ በሙሉ የተከፈተ በር ነው። ክብር ለእግዚአብሔር ይሁን። ስለ እህታችን ጄኒ እኔ እግዚአብሔርን በጣም አመሰግናለሁ። ከቦልደር ነው እየነዳች የምትመጣው። ኢትዮጵያ ሚሽነሪ ነች። Summer እዚህ ነች። በቃ እናንተ ጋር ብላ ትመጣለች። ጄኒ ለእኔ ዘመዴ ነች፣ ቅርብ ነች፣ ከአክስቴ ልጅ በላይ ለማለት ነው። ማን ናቸው እነዚህ? ቃሉን የተቀበሉ ናቸው። ቤተሰብ ናቸው። ወንጌሉ የጠራቸው ናቸው። እኔ በጣም encourage አደርጋችኋለሁ ወገኖቼ፣ ህብረታችንን ከዚህ እንድንጀምረው፣ ከወንጌል እንድንጀምር፣ ከወንጌል በር እንዲጀመር። ይሄ ቃል የማን ቃል ነው? ጴጥሮስ ቆሞ ሰበከ። ያ የሰቀላችሁት ኢየሱስ ተነስቷል፣ እግዚአብሔር ቀብቶ አስነስቶታል። ልባቸው ተነካ። እንደው በአደባባይ ተጠመቁ። ምን ማለት ነው? ከአሁን በኋላ ጌታን እከተላለሁ አሉ። እከተላለሁ አሉ። It's very easy ቋንቋችንን የሚሰማ፣ it's very easy ethnic ኣችን ጋር የሚቀርብ ሰው፣ ከ background ኣችን፣ ከትምህርታችን አይደለ፣ አንድ አይነት ቋንቋ ከምናወራው ሰው ጋር fellowship ማድረግ በጣም ቀላል ነገር ነው። የቤተ ክርስቲያን የ fellowship ውበት ግን ያንን በር ከፍቶ የገባ ሰው፣ ይህንን ቃል የተቀበለ ሰው፣ ወደ ወንጌል የመጣ ሰው በሙሉ የእናንተ ዘመድ ነው። ክብር ለእግዚአብሔር ይሁን። ልትቀርቡት፣ ሊቀርባችሁ፣ ዋጋ ልትከፍሉለት፣ ዋጋ ሊከፍልላችሁ ያስፈልጋል። እኔ ዛሬ encourage የማደርጋችሁ ይህንን ጣዕሙን ቅመሱት። የወንጌል ቤተሰብነትን ምን ማለቴ ነው? ቶሎ የሚቀሉን ሰዎች አሉ፣ ስልክ አንስቶ ለመደወል፣ fellowship ለማድረግ፣ ህብረት ለማድረግ። ግን ቅመሱት። የምትቀምሱት ምንድን ነው? ትንሽ ድንበር ዘለል ሁኑ። ድንበር ዘለል ሁኑ። ማን ናቸው እነዚህ? ቃሉን የተቀበሉ ናቸው፣ ደግሞ የተጠመቁ ናቸው። ግን ሁለተኛው ደግሞ ምንድን ነው እንዲያያዙ ያደረጋቸው ወይንም እንዲጣበቁ ያደረጋቸው? ይሄ ነገር ወረት ሆኖ ያልቀረበት ምክንያት ለምንድን ነው? ለምንድን ነው? መጀመሪያ የምንመለከተው በሐዋርያት ትምህርት ምንድን ነው? የሐዋርያትን ትምህርት በማወቅ በመማር በዛ ይተጉ ነበር። አንድ common የሆነ የያዙት ትምህርት ነበረ። ክብር ለእግዚአብሔር ይሁን። ይሄ doctrine ነበረ፣ ቀኖና ነበራቸው። ስለዚህ ፍርክስክስ ያለ ወረተኛ የሆነ relationship አልነበረም፣ አልነበረም። ይገርማችኋል። ስንቀራረብ እንነካካለን፣ እንጎዳዳለን፣ እንታመማለን አይደለ? ግን ተመልሶ የሚያክመን ይሄ የእግዚአብሔር ቃል ነው። ተመልሶ እንደገና ከአንተ ልለይ አልችልም፣ ከአንቺ ልለይ አልችልም ተባብለን ተያይዘን እንደ ቤተ ክርስቲያን ልንሄድ የሚያደርገው ይሄ ቃል ነው። ክብር ለእግዚአብሔር ይሁን። እዚህ ውስጥ ምን አለ? ይቅርታ አለ፣ reconciliation አለ፣ ፈውስ አለ፣ መጽናናት አለ። ከሁሉ በላይ ደግሞ እዚህ ውስጥ የወደደን አምላክ ምን ያህል እንደወደደን የምናውቀው በዚህ ትምህርት ነው። ስለዚህ glue ምንድን ነው? የሐዋርያት ትምህርት። ቶሎ ቶሎ ልበል። ከዛስ እንጀራን በመቁረስ ደግሞ አብረው ይካፈሉ ነበር። ይሄ እንጀራ መቁረስ ዛሬ እንኳን ይሄ ቀን በዚህ ቀን ዋለ። ይሄ እንጀራ መቁረስ የ Eucharist የምንለው የጌታን ማዕድ አብረው ይካፈሉ ነበረ። ለመታሰቢያ አድርጉት ያለው ማለት ነው። ጌታ እኮ ገና ከሞተ ከተነሳ ምንድን ነው ይሄ news ኡ ላይ ያለው ቀለም አልለቀቀም ይላሉ ፈረንጆች። ገና እኮ አሁን ነው የተነሳው። አሁን እኮ ነው ወደ አባቱ ሄደው። ግን የዛ ጊዜ ግን እንደዛም ቢሆን በወራት በዓመታትም ቢሆን ግን ማዕዱን ወስደው ያስታውሱ ነበር። ለእኛማ ምን ያህል ከ2000 ዓመት በኋላ ምን ያህል meaningful ሊሆን ይገባል። ክብር ለእግዚአብሔር ይሁን። አብረው ማዕድ ይካፈሉ ነበር። ምን ማለት ነው? እንጀራን ይቆርሱ ነበረ። ለዚህ ነው ሐዋርያ ጳውሎስ ለቆሮንቶስ ቤተ ክርስቲያን ማሳሰቢያ የሰጣቸው። ማሳሰቢያው ምንድን ነው? በዛ ጊዜ ይሄ ማዕድ አሁን የምንካፈለው ትንሽ ህብስትና ትንሽ ጽዋ አልነበረም። ጠረጴዛ የተዘረጋ ማዕድ ነው። ማዕድ ነው። ሀብታሞቹ እኔ ከድሃው ጋር ምን አታገለኝ ብለው፣ የቆሮንቶስ church ከድሃው ጋር ምን አታገለኝ ብለው ቤታቸው ጥርቅም አድርገው ይበላሉ። ግን ለስርዓት ሲሉ ብቻ ትንሽ እንደ ጠበል ጠዲቅ ይቀምሳሉ። ያችን ማዕድ ማለት ነው። ድሃውስ በተቃራኒው፣ ድሃው ደግሞ የሚበላበት ቦታ የለም። ወደ ቤተ ክርስቲያን መጥቶ የጌታን እራት ሲካፈል ለአምልኮ፣ ለ worship፣ ለመታሰቢያ ሳይሆን ምሳውንም ቁርሱንም እራቱንም እዛው ይበላል ማለት ነው። ጳውሎስ ይሄን አየና አይ እንደዚህ አታድርጉ፣ አታድርጉ፣ ተጠባበቁ። እናንተም ጥርቅ ብላችሁ በልታችሁ አትምጡ። እናንተም ደግሞ ይሄ እንደዚሁ የምትጠግቡትን ምግብ አይደለም፣ ተጠባብቃችሁ አድርጉት አለ። ምን ማለት ነው? ሁላችሁንም እኩል የሚያደርግ እራት ነው፣ ማዕድ ነው። በጣም encourage አደርጋችኋለሁ። ይህንን ማዕድ ስንካፈል፣ ይህንን ማዕድ አብረን ስንቆርስ፣ አንደኛ ጌታን እያሰብን ነው የምንቆርሰው። ሁለተኛ ግን እርስ በርሳችንም እየተሳሰብን ነው የምንቆርሰው። ስለዚህ ምንድን ነው የያዛቸው? የሐዋርያት ትምህርት፣ ይቅርታ፣ የጌታ እራት፣ እንጀራ መቁረስ፣ መጨረሻ ላይ ደግሞ በጸሎት ይተጉ ነበር ይላል። ዛሬ ጠዋት ሰንበት ትምህርት በዙም ከተማራችሁ ስለ ጸሎት ነው የተማርነው። ይጸልዩ ነበረ፣ ይጸልዩ ነበር። ጸሎት ለ unity በጣም unique ነገር ነው። ጸሎት ታውቃላችሁ፣ እኛ ዝም ብለን abuse እናደርገዋለን እንጂ ለወሬ አይመችም፣ ለሐሜት አይመችም። ጸሎት ደግሞ በደንብ ከተያዘ ሸክምን በውስጣችሁ አስቀምጦ፣ መቃተትን አስቀምጦ፣ ሰው እንድትሸከሙ፣ ምድሪቱ እንድትሸከሙ፣ ቤተ ክርስቲያን እንድትሸከሙ፣ ትናንት ለመሪዎችም ሲጸለይ ነበረ፣ እንድትሸከሙ ነው የሚያደርጋችሁ። ወገኖቼ፣ በጸሎት ውስጥ marinate ያልተደረገ ህይወት ሰውን መታገስ አይችልም። እኔ ብዙ ሰው ይቅር ያልኩት ተንበርክኬ ነው። I hope ደግሞ ብዙ ሰው ይቅር ያለኝ ተንበርክኮ ነው። በቃ ይህን ልጅ ይቅር ብየዋለሁ ያሉኝ ተንበርክከው ነው፣ ተንበርክከው ነው። ሐዋርያው ጳውሎስ ወደ አናንያ ሲሄድ ሐዋርያት ሥራ ምዕራፍ 9 ላይ አናንያ በጣም ፈርቶ ነበረ። በጣም ፈርቷል። በል እንግዲህ ይህንን ሰው ሄድና እቃዬ ነው፣ ገንዘቤ ነው፣ እጅ ጫንለት ከዓይኑ ላይ ቅርፊቱ ይወድቃል ሲል አናንያ ፈርቶ እንዴ ታውቅ የለም ወይ ሕዝቡን ሲያሳድድ እንደነበር አለ። ጌታም እንዳለው ታውቃላችሁ፣ አይዞህ እየጸለየ ነው አለው። አኮላሽቼዋለሁ አይነት ይመስላል። እየጸለየ ነው፣ አይጎዳህም። የጻፈው ደብዳቤ አይሰራም። ክብር ለእግዚአብሔር ይሁን። ግን በጸሎት፣ በ doctrine፣ በሐዋርያት doctrine እንጀራን በመቁረስ glue ያደረጉ ነበር። I think ከዚህ ውጭ የምናደርገው መጠባበቅ ወይንም የምንሞክረው ሙከራ ብዙ ጥቅም ያለው አይመስለኝም። ለአንዳንድ ነገር ይጠቅም ይሆናል። ዝም ብዬ note ጻፍኩኝ። Pastors do crazy things to maintain the congregation። ፓስተሮች ጉባኤውን ለመጠበቅ ወይ ሰው ለመጥራት የሚያደርጉትን crazy ነገር ዝም ብዬ ትንሽ ጉግል ስታደርጉ ይመጣል። ኬንታኪ ውስጥ ያለ አንድ ቤተ ክርስቲያን ጉባኤ እንዲበዛ ሰዎች እንዲመጡ ፓስተሩ free የሽጉጥ አተኳኮስና እንደገና ሽጉጦች፣ እዚህ ሀገር ታውቃላችሁ፣ ሽጉጥ ልክ ቄሶች ይዘው እንደሚሄዱት መስቀል ነው እዚህ ሀገር። እዚህም የታጠቃችሁ ካላችሁ ተባረኩ። እንትን ነው፣ culture ነው። ስለዚህ ፓስተሩ ምን አለ? እናስተምራለን፣ ሽጉጥ አተኳኮስ ለሌላችሁም ደግሞ እንሰጣለን። አንድ ደግሞ ፓስተር ጉባኤው ውስጥ በሞተር ሳይክል እንደገባ ይናገራል። ይሄ ምንድን ነው? በቃ ወደ pulpit ኡ ማለት ነው። በሞተር ሳይክል ድምፅ እያሰማ እንደገባ፣ በፈረስ የገባ አለ፣ በሞተር ሳይክል የገባ አለ። ከላይ ደግሞ በገመድ ተደርጎ፣ ይህንን እንኳን ዩቲዩብ ላይ ማየታችሁት ሊሆን ይችላል። በገመድም የገባ አለ። ምን ለማለት ነው? ሰውን ለመያዝ፣ ለማያያዝ፣ ለማስቀረት። እናንተ እየሳቃችሁ ነው። እኛ የምናደርገውን ደግሞ ታውቃላችሁ አይደለ እንዴ? ጥሩ አስተማሪ እንጠራና የሚደግፈው ዘማሪ የት አለ እንላለን አይደለ? በደንብ የሚዘምር ሰው ጥሩ እንጂ እንላለን። ያው ለንስሐም ብዬ ነው የምነግራችሁ። በሐዋርያት ትምህርት እንጀራን በመቁረስ በጸሎት ከተጋን ጌታ በመካከላችን ታላቅ ነገር ያደርጋል። እኔ ሌላው ነገር አያስፈልግም ማለት አይደለም፣ የሚያስፈልግበት ጊዜ ሊኖር ይችላል። ግን ይህንን ጥለን አደለ፣ ብርና ወርቅ የለኝም ያለኝን ኢየሱስ ሰጥሃለሁ አለ ጴጥሮስ ዮሐንስ። ግን ብርና ወርቁን ይዘን ኢየሱስ የለኝም ከምንል እግዚአብሔር ይጠብቀን። እሺ፣ መቼ መቼ ነበር? ማን ናቸው? ቃሉን የተቀበሉ ናቸው። ምንድን ነው ያያያዛቸው? የሐዋርያት ትምህርት፣ እንጀራን መቁረስ፣ በጸሎት ይተጉ ነበር። መቼ መቼ ነበር ህብረት የሚያደርጉት? ዝቅ ብላችሁ ስታነቡ በየቀኑ በአንድ ልብ ሆነው በመቅደስ እንደዚህ በጉባኤ ይተጉ ነበረ። በቤታቸውም ደግሞ እንጀራን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። ስለዚህ ሁለት ቦታ ነበራቸው። ሁለቱ ቦታ ምንድን ነው? በጉባኤ ይገናኛሉ። በዛ በሰለሞን መቅደስ ይገናኛሉ። አብረው የሐዋርያትን ትምህርት ይሰማሉ። ከዛ በየቤቱ ደግሞ ይገናኙ ነበር። በየቤቱ፣ ይሄ ኦይኮስ የምንለው በየቤቱ አብረው እንጀራን እየቆረሱ በደስታ በጥሩ ልብ fellowship እያደርጉ ነበረ። Fellowship እያደርጉ ነበር። ክብር ለእግዚአብሔር ይሁን። ምን ማለት ነው? ይሄ የሚያሳየን ልባችንን ከከፈትን ለ fellowship ብዙ opportunity ዎች አሉ፣ ብዙ እድል አለ። እዚህ ስንገናኝ፣ አብረን በየቤቶቻችን ስንገናኝ ለሌላው ሰው ፈውስ እንድንሆን፣ መጽናናት እንድንሆን፣ በረከት እንድንሆን ይረዳናል ማለት ነው። መጨረሻ ላይ ግን ይሄ ህብረታቸው meaningful ነበረ። Meaningful ነበር። የህብረት ሰሞኑንም አብረን እንመለከታለን። የህብረት ትልቁ ጠላት superficiality ነው። ምን ማለት ነው? ምን ማለት ነው? ያረጋችሁት ይመስላል ግን አላደረጋችሁትም። የነካችሁ ይመስላል ግን አልነካችሁም። ከሰው ጋር የተገናኘን ይመስለናል ግን አልተገናኘንም። እዚህ ላይ ዋጋ እንደከፈሉ የሚያሳየው ቁጥር 45 ላይ ያላቸውን ሁሉ አንድ አደረጉ ይላል። መሬታቸውን ጥሪታቸውን እየሸጡ ማናቸውም እንደሚያስፈልጋቸው ለሁሉም ያካፍሉ ነበረ ይላል። ለሁሉም ያካፍሉ ነበረ። ምን ማለት ነው? Meaningful ነበረ። ዋጋ የሚያስከፍል ነበር። እንግዲህ ዛሬ የአንጾኪያ church ንብረት ሸጣችሁ ኑ አትልም፣ አትልም። እንደ አይነት doctrine የለንም። ግን ዋጋ ክፈሉ፣ ግን ትንሽ እንድንሄድ፣ step እንድናደርግ፣ meaningful የሆነ relationship፣ ጊዜን የሚወስድ፣ ጉልበት የሚወስድ፣ አቅም የሚወስድ፣ ገንዘብ የሚወስድ፣ እዚህ እንኳን ስንመጣ ዋጋ እየከፈልን እንድንመጣ እግዚአብሔር ይርዳን። ያው የጥጃዋን ታሪክ አንድ ቀንም እዚህ ተናግሬያለሁ። ገበሬው ላሟ አረገዘችና መንታ እንዳረገዘች አወቀ። በቃ ደስ አለው። ከዛ በኋላ ለሚስቱ ምን ይላታል? ዋው፣ ላሜ መንታን ያረገዘችው። እሺ በቃ አንዷ የጌታ ነች፣ አንዷ ደግሞ የኛ ነች አላት። እና እሺ ተባለ። ላሞቹ ሁለቱም ጥጆች ተወለዱ ማለት ነው። ሚስትየዋ አዋቂ ነች፣ አስተዋይ ነች፣ ጥበበኛ። አንተ ሰውዬ የጌታ የትኛዋ ነች፣ የእኛስ የትኛዋ ነች ስንል፣ አይ ጌታ የራሱ የሆኑትን ያውቃል፣ አትጨነቂ ይላታል። የትኛዋ ነች? ከዛ አንደኛዋ ጥጃ ሞተች። ከዛ ሄደና ሚስቱ ጋር ይገርምሻል የጌታ ጥጃ ሞተች እኮ አላት። የጌታ ጥጃ። እኛ ይኸውላችሁ እኛ ቶሎ ለመሰዋት፣ ቶሎ አለ አይደለ ወደ ጎን ለማድረግ የሚቀለን የጌታ ጥጃ ነው አይደለ? ምንም ነገር ቢመጣ በቃ በሰዓትም ቢሆን በምንም ቢሆን በጸሎትም ቢሆን በምናምንም ቢሆን ቶሎ የሚሰዋው የጌታ ጥጃ ነው። እግዚአብሔር ይርዳን። ይሄ fellowship ግን ዋጋን ይከፍሉ ነበር። ስለዚህ የሚቀጥሉት 4 ሳምንታት እግዚአብሔር ቢረዳን፣ እግዚአብሔር ቢያግዘን ለአንጾኪያም ለከተማችንም ለዚህ ምድርም በረከት አድርገኝ እያልን እንጸልያለን። አንድ ስኪፕ ሄስቲግ የሚባል ሁላችሁ የምታውቁት ይሆናል ፓስተር ነው። እዚህ ኒው ሜክሲኮ ያለ ነው። ይህችን ነገር ተናገረ። ምናልባት ለአማርኛ ላትጥም ትችላለች። እንግሊዝኛዋ ጥልቅ ስላለች ነው እንትን ያልኳት የጻፍኩት። Our witness፣ witness የሚለው እኔና ዳኒ፣ ዳኒና እኔ፣ የኛ አንድ መሆን፣ የኛ አብሮነት፣ our witness, I'm with you, you are with me ማለት ነው። Enhances our witness፣ ምስክርነታችንን በጣም ያጎለብተዋል፣ በጣም ያበለጽገዋል፣ በጣም ያበለጽገዋል። እንድንመሰክር ጌታ ኢየሱስ በልሳናቸውን ታውቋቸዋላችሁ፣ በአነጋገራቸው ታውቋቸዋላችሁ፣ በሚያደርጉት ነገር ታውቋቸዋላችሁ፣ የኔ እንደሆኑ አላለም። በፍቅራቸው ታውቋቸዋላችሁ። ክብር ለእግዚአብሔር ይሁን። የቤት ስራ ይጠብቀናል። የቤት ስራ ይጠብቀናል። ልጆቻችንን መታደግ፣ ወገኖችን መታደግ፣ በራቸውን ዘግቶ የተቀመጡትን መታደግ አደለ? በፍርሃት ያሉ መታደግ። አሜሪካ ስላለን ምቹ እንዳይመስላችሁ፣ እንዳይመስላችሁ። ወንጌል ብቻ ነው መድኃኒት። ቆመን እንጸልያለን። ቅድም ያልኳችሁን assignment ግን አንድ ሰው እጅ ያዙና መጀመሪያ ያን ሰው ስሙን ጠይቁት። ማነህ አንተ በሉት መጀመሪያ። ከዛ ያንን ሰው ይዛችሁ አብረን እንጸልያለን። ጎረቤት አይቻልም፣ ዘመድ አይቻልም። Find somebody that ባልና ሚስት እያያዙ እያየው ነው። አይሆንም፣ አይሆንም። ሃሌሉያ። ሳሚ አለ? እሺ፣ የለም። እሺ፣ አንድ ሰው ያዙ። አንድ ሰው። ሊሊሹ እናንተ በጣም ቅርብ ናችሁ አይደለም? እሺ፣ እሺ። ሃሌሉያ። እንጸልያለን። አሁን እንጸልያለን። Encourage that person, encourage that person። አበረታቱት ያንን ሰው። አዎ ሳሚዬ thank you። አንድ ነን በመንፈሱ የሚል ነው። ምን አሰብ ነው? ሌላ ምን? አንድ ነን በመንፈሱ፣ አንድ ነን በጌታ፣ አንድ ነን ሃሌሉያ። ለፈውስ አድርገን። ከጀርባም ያላችሁ በውቄ ሰው ያዙ። ለመድኃኒት አድርገን። ሕይወቴ የተቆረሰ ሕይወት፣ የተሰጠ ሕይወት። What an opportunity, what an opportunity, what an opportunity. ሬሞስ ሰቢላ ዲናማንታ ለበረዳንታ። ኢየሱስ፣ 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 ኢየሱስ። መንፈስህ በመካከላችን፣ መንፈስህ በመካከላችን በረከት አድርገን፣ ፈውስ አድርገን። አንድ ነን በመንፈሱ፣ አንድ ነን በጌታ፣ አንድ ነን በመንፈሱ፣ አንድ ነን በጌታ። ይህንን ለማስታወስ ሬላሞስ ዲና ማራንቴ ሌበረደና። ሃሌሉያ፣ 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 ሃሌሉያ። Holy Spirit፣ ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ እንድታግዘን፣ መድኃኒት እንድታደርግልን ጸልያለሁ። ኢየሱስ፣ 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 ኢየሱስ። ተባረክ፣ ተባረክ ጌታ ሆይ፣ እናመሰግናለን፣ እናመሰግናለን። ኤሌባራንዶ ሶሌቬሬዲንታ ሊባጋራንዶ። ጌታ ሆይ፣ እጅ ለእጅ እንደተያያዝን እጸልያለሁ። የዘላለም አባት እግዚአብሔር ሆይ፣ busy ያደረገንን፣ በራሳችን ላይ ብቻ እንድናተኩር ያደረገንን፣ ጌታ ሆይ፣ ከአንተም ርቀን ከኮነኒያም ከህብረትም ርቀን እንድንጓዝ የሚያደርገንን ነገር ሁሉ ከላያችን ላይ እንድትጥለው በኢየሱስ ስም እኔ ጸልያለሁ። Renewed የሆነ የታደሰ እይታ፣ አዲስ እይታ እንድትሰጠን፣ ፈውስ እንደሆንን፣ መድኃኒት እንደሆንን፣ መጽናናት እንደሆንን ለዚች ምድር፣ ለዚች ቤተ ክርስቲያን፣ ለዴንቨር ኮሎራዶ፣ ለምድራችን እግዚአብሔር በረከት እንድንሆን እንድታሳስበን በኢየሱስ ስም እኔ ጸልያለሁ። ብዙ ጥፋት፣ ብዙ depression፣ ብዙ ሐዘን፣ ብዙ suicide፣ ብዙ እግዚአብሔር አባትና አምላክ ሆይ ብቸኝነት በበዛበት በዚህ ዘመን እግዚአብሔር ሆይ ወንድሞቼን እህቶቼን ፈውስ እንድታደርጋቸው፣ መጽናናት እንድታደርጋቸው በኢየሱስ ስም እኔ ጸልያለሁ። ምናልባት በዚህ ጉባኤ በብዙ ብቸኝነት፣ በብዙ ባዶነት፣ በብዙ እግዚአብሔር አባትና አምላክ ሆይ uncertainty ያለች ነፍስ ብትኖር መንፈስህ እንዲነካት፣ እንድትታደስ፣ እንድትፈወስ፣ እንደገና አንስተህ የመጽናናት ልጅ እንድታረጋት በኢየሱስ ስም እኔ ጸልያለሁ። አስበን እንደ ቤተ ክርስቲያን፣ አስበን እንደ ቤተ ክርስቲያን፣ አስበን። እውነተኛ ኮነኒያ በዚህ ቤት ይሁን። እውነተኛ ህብረት፣ meaningful የሆነ ህብረት ስንሰበሰብ፣ በቤታችን ስንወጣ ስንገባ አንተን represent እንድናደርግ እንድትረዳን እኔ ጸልያለሁ። በዚህ ጉባኤ በእውነት encourage የምትደረጉ ብዙ ወገኖች አላችሁ። በራችሁን የከፈታችሁ፣ wallet ኣችሁን የከፈታችሁ፣ ልባችሁን የከፈታችሁ፣ ከሰው ውጭ የማይሆንላችሁ እግዚአብሔር ይባርካችሁ። እግዚአብሔር ሆይ እናመሰግናለን። እነዚህ ወገኖቼን ደግሞ እንድታበረታ፣ ከንቱ እንዳልሆነ ድካማቸው፣ ሩጫቸው፣ አገልግሎታቸው ሰው የማያየው እግዚአብሔር አባትና አምላክ ሆይ መሰጠታቸው፣ መከፈላቸው ከንቱ እንዳልሆነ እግዚአብሔር ሆይ እንደገና remind እንድታደርጋቸው እንጸልያለን። እናመሰግናለን፣ እንባርካለን። ይህንን ሁሉ በልጅህ በኢየሱስ ክርስቶስ ስም ጸለይን። በሰማያት የምትኖር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙን ደግሞ ይስጣችሁ። እግዚአብሔር ፊቱን ወደ እናንተ ይመልስ፣ ደግሞም ይራራላችሁ። በአብና በወልድ በመንፈስ ቅዱስ አንድ አምላክ ስም። ብዙ የእናንተ መጽናናት የሚጠብቁ ቅዱሳን አሉ። እንግዲህ ሄዳችሁ አግኟቸው። አሜን። ተባረኩ። በጌታ ሰላም ጨርሰናል።